እሺ ኪራ፣ ይኸውልህ ቢያንስ ተረጋግተህ አውራ፣ እንደተጠራጠር ነው እንዳያውቅ።
Hello፣ እንዴት ዋልክ? ሰላም ነው። ወደ ቤት አትመጣም? አይ ምንም፣ በሰላም ነው። ስትመጣ እናወራለን። እሺ።
እሺ ምን አለ?
እየመጣሁ ነው አለ። ብቻ እግሩ እዚህ ቤት ይርገጥልኝ እንጂ።
ኪራ አትፍጠን። እንደዚህ መፍጠናችን በጣም ብዙ ዋጋ ያስከፍለናል።
እንዴት አመሻችሁ?
ጽናትስ?
ማለት?
ክብሩ፣ ጽናት የት ነች?
አላውቅም። Kitchen፣ መኝታ ቤት አላውቅም።
በእናትህ ልቀቀኝ። Mood ይዛል እንዴ?
ለዱላ እየተጋበዝክ ነው?
አዎ፣ እንደውም ናሆም ባይኖር ኖሮ ይዋጣልን ነበር። እሺ አይገርምህም? በጽናት ነው የመጣህብኝ።
ለዱላው ግድ የለምና ወንድ ልጅ ፈርቶ አይሞትም። ጽናትን ላልከው ግን የት እንዳለች አላውቅም።
ክብሩ ይኸውልህ ቢያንስ ያለችበትን የምታውቅ ከሆነ ነገርና እረፍት እናድርግ። እንደዚህ አንጨናነቅ።
አላውቅም አልኳችሁ አይደለም እንዴ? ልጅቷን አማራችሁ ብን ብላ እስክትጠፋ ድረስ ካደረጋችሁ በኋላ እንደገና ደግሞ የጠፋች ብሎ መፈለግ ምን የሚሉት ኢሰብአዊነት ነው?
እባክህ ፍልስፍና ለራስህ ያዘው። እኛ እያለን ያለ ነው ልጅቷን የት ነው የወሰድካት ነው።
መቼም ወደ ውስጥ አልይዛትም።
በቃ ክብሩ፣ ኪራ፣ ሁለታችሁም አረጋጉት።
ምኑ ላረጋጋው? ጽናቴ እኮ እንደዚህ ሆነችብኝ ይሄ ሰውዬ ከመጣ በኋላ ነው።
እንደፈለግ ቅስሟን ሰባብረህ ካባረርካት በኋላ ስህተትን ለመደበቅ የኔን ስም አትጥራ። አስተውል። የተሰበረ እንጂ ያልተሰበረ ጠርሙስ ሰው ቆርጦ አያውቅም። እኔስ እሄድልሃለሁ። ይብላኝ ለቤተሰቦችህ። እንደዚህ ራስ ወዳድ መሆንን የሰው ምክር እንደማሰማ አለማወቃቸው ያሳዝነኛል። ግን ምን አለበት እነሱ እንደሚስሉ መልአክ መሆን ባትችልም ለማስመሰል በሞክር ጥሩ ነበር።
ኧረ ጽናት ድራማ ተመችቶኛል። ብቻ እና ሀኒ ቤት ነበሩ። ያው ጽናትና ኪራ ያው እየጠጡ ነበር፣ ጭብስ ብሎ ነበር። በተለይ ጽናት በቃ የለችም ማለት ይቻላል። ራሷን ምናምን መቆጣጠር ሁላ አልቻለችም። ከሀና ጋር ተነስተው ተቀበል ሲጫወቱ ሁላ ነበር። ያው የሆዷን ከውስጧ አውጥተዋለች በተቀበል ጨዋታው ማለት ነው። ኪራም ቀበል አድርጎ ውስጡ ያለውን የልቡን ተንፈስ አድርጎላታል። ልቤ ያንቺው ነው ምናምን ነገር ብሏት ማለት ነው። ብቻ ጽናት ስትጠጣ overact አደረገች። በቃ የሌለ የልቧን ዘረገፈችው። ቆሜ ልቀር ነው ወይ ምናምን ሁላ ስትል ነበረ። ኪራ ተቀመጭ ያላት የልብሽ ዙፋን ላይ። ብቻ ተመችቶኛል። እናንተ እንዴት አያችሁ እስቲ? ኧረ የሌለ ናሆሚ መጥቷል። ጠዋት ላይ ጽናት ራሷ ምናምን አሟት ነበር። የሌለ ነው በቃ mood ያዙባት። ኪራ ሲነግራቸው በቃ ነገሮችን እያጋጋለ ሞቅ ሞቅ እያደረገ ቅመም ምናምን እየጨመረበት ነው የሚያወራላት። እንደዚህ ሆና እንደዛ ሆና በቃ የሌለ አዝማሪ ሆና ሁላ መስንቆ ስትገዘግዝ ነበር ብታያት ምናምን። በስማ ሞላቸው ግን የሌለን የቀባጠረላቸው ቅመም ምናምን ጨምሮ ነው መስክሯ ምናምን ያወራላቸው። ብቻ ደስ ይላል። አስተውላችሁታል? ግን የኪራ ባህሪ በጣም ተቀይሯል። በጣም አሁን ለጽናት አሪፍ ባህሪ እያሳየ ነው። ብቻ በዚህ የሚቀጥል ከሆነ ደስ ይላል። ያው ትንሽ ቆይቶ እንዳይቀየር እንዳይለወጥ እንጂ አሁን አካሄዱ በጣም ደስ ይላል። ብቻ የሌለ ጽናት ደውላላት ነበር ለሀኒቾ ምናምን እኔ ያን አይደለሁም ብላ ስትላት ነበር። በቃ የሌለ ጨብሳ ማለት ነው። እና ኪራ መጥቶ አወራቸው ምናምን በስልክ ማለት ነው። ከዛን ያው ዛሬ ደግሞ እኛ ቤት ምናምን ሲላቸው ነበር። ብቻ ግብዣው ተጣጥፏል ማለት ይቻላል። ብቻ በቃ የሌለ ተደሳስተው ምናምን ነገር ነበር። ጽናት ደግሞ ያው ቡና እያፈላችላቸው ነበር። ቡናቸውን እየጠጡ ምናምን እያወሩ እየተጫወቱ ምናምን ነገር ነበር። ብቻ የሆነ እንደ ቤተሰብ ምናምን ሰብሰብ ብሎ በጣም ደስ ይላል። ከጎረቤት ጋር እንደዚህ አይነት ጊዜ ማሳለፍ አንዳንዴ ያስፈልጋል ብዬ አስባለሁ። በዚህ በዘመናዊ ዓለም ኑሮ ከጎረቤት ጋር ብዙ መራራቅ ይታያል። ያንን ነገር እንደዚህ ብናጠበው በጣም መልካም ነው ብዬ አስባለሁ። እናንተ ምን ታስባላችሁ? እስቲ ሀሳባችሁን ንገሩኝ። እና ጨዋታ ደግሞ ሲጫወቱ ነበር። ብቻ በዛ ጨዋታ መካከል ሲመክራቸው ነበር። የሀኒቾ ባል ምክር ሲሰጣቸው ነበር። ብቻ አሪፍ ምክር ነው የሰጣቸው። ጨዋታቸው ግን ተመችቶኛል። የምር ኪራ ጥያቄ ሲጠይቃት ነበር ጽናትን፣ በህይወትሽ ውስጥ ሰው አለ ምናምን ሲላት ነበር። መለስ አድርጋ ሀኒቾ እንዴ የፍቅር ጥያቄ ያደረጋችሁት እኮ ምናምን ነገር ስትላት ነበር። ብቻ የልቡን ነው እየተናገራት ያለው ማለት ነው ኪራ። ብቻ እንግዲህ ያው ኪሩቤል ሲያግዛት ነበር እና ጽናት ሄዳ መኝታ ቤት አልጋ ስታነጥፍ ነበር። ኪራ ድንገት ሲመጣ በቃ የሌለ የሌለን የዘባረቀችው ተንተባተበችው። በቃ እኔ ካላገዝኩሽ ምናምን ብሎኝ ነው፣ እኔ አልፈለግኩም እንደዛ እንዲሰራ ምናምን ስትለው ነበር። እና ምንድን ነው ሲላት ኪሩቤል ምግብ እየሰራ፣ ክብሮም ምግብ እየሰራ ነው ምናምን ነገር አለችው። እና ይስራ፣ እንደውም ስላገዘሽ ልታመሰግኝ ነው የሚገባሽ ነገር ምናምን አላት። ከዛም በኋላ ጽናት ሳሎን እያጸዳች ነበር። እሱ ተደብቆ ነበር ከመጋረጃ በኋላ። ልክ አጠገቡ ስትደርስ ዘሎ ከኋላ ሲይዛት በቃ የሌለን የደነገጠችው፣ ስትጮውላ ነበር ጽናት ማለት ነው። ከዛን አይዞሽ ምናምን እያለ፣ ሁለተኛ የለመደኝም አይዞሽ ምናምን እያለ ሲያክባት ነበር ክብሮ ማለት ነው። ኪራ ድንገት ዘሎ ከመኝታ ቤት ተነስቶ መጣ። ሲመጣ ክብሮም ያው ጽናት ላይ ሰፍሯል። አቅፏት ነው ያየው እና በዛ ነገር በጣም ተበሳጭቷል። ያው ክፉም አልተናገራትም፣ ብቻ ደብሮታል ከሚባለው በላይ ደብሮታል እና ዝም ብሎ ሄደ ትቻለሁ ብሎ። ብቻ በጣም ደስ የሚል ቀን ነበር ዛሬ ጽናት ድራማ ላይ። ኪራ በቃ ጽናትን surprise ለማድረግ ሞክሮ ጥሩ ነበር። ያው ስሯ ተንበርክኮ ጠይቋት ነበር፣ ለፍቅር ለጋብቻ እሺ እንድትለው ጠይቋት ነበር። ነገር ግን ያው ጽናት ያንን ማድረግ አልቻለችም። ስሜትና ፍቅር ይለያያል። ለእኔ ያለክ ፍቅር ሳይሆን ስሜት ነው እና ትላንት ያረከኝን ረሳው ማለት ተውኩት ማለት አይደለም ስትለው ነበር። ብቻ አልተውኩትም፣ ትላንት ያደረግከኝ ነገር ስላለ እኔ ካንተ ጋር መቀጠል አልችልም ምናምን ነገር ስትለው ነበር። ብቻ ያሳዝናል። እና ጥላው ነው የወጣችው፣ ቀጥታ ጥላው ነው የሄደችው ማለት ነው። ያው እንግዲህ ጽናት ቀስ ብላ ማንም ሳያት ከቤት ወጥታ ጠፍታለች። በጣም ያሳዝናል። የሌለ ተማራ ነው የጠፋችው። በቃ ጥያቄው ዱቡዳ ነው የሆነባት። ያው እስከ ዛሬ ካደረጋት ነገር ጋር ይህ ጥያቄ አንድ ላይ ድንገት ሲመጣ የሌለ ነው በቃ ያስደነግጣት እና ደብሯታል እና ጠፋች። ያው ክብሮምም ማታ ላይ ተመልሶ መጥቶ ነበር። የት ነው ያደረካት ምናምን ሲሉት ነበረ እነ ኪራ። እኔ አላቅም ምናምን ነገር አላቸው። ብቻ ናሆሜ ባይኖር ያው ይጣሉ ነበር። ክብሮም እና ኪራ በጣም ነበር የሚጣሉት። አንተ ከመጣ በኋላ ነው ጽናቴ እንደዚህ የተቀያየረችብኝ ምናምን ብሎ ሲከሰው ነበር። ብቻ በጣም ነው የተጣሉት ማለት ነው።